ተሳሳት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ እውነተኛው ስሜት።
ኢትዮጵያውያን የጥሉን ግድግዳ ተራምደው አስመራ በከተሙ ጊዜ የዛች ሀገር ከያንያን ስለ አንድነት ደስታ፣ ስለ ሄደው እንግዳ ደግሞ እጅ መንሻ ይሆን ዘንድ የኢትዮጵያን ቀንና ምሽት በጥበብ ስራቸው አስጊጠው መልሰዋል። አሁን ደግሞ ተራው የኢትዮጵያውያን ነውና ለዚች ግብር ትንሽየዋ የብሔራዊ ቲያትር የዘመናዊ ሊግ ባንድ መለማመጃ ክፍል ዛሬ ስራ በዝቶባታል። እዚች ክፍል ውስጥ ያሉ ሁሉም የሙዚቃ መሳሪያዎችም በጥበብ ተሟሽተው ከድምፃውያኑ ጋር እየተዋህዱ ናቸው። ከቦሌ ኤርፖርት እስከ ቤተ መንግስት ከዚያም እስከ ሚሊኒየም አዳራሽ እየተፈታ ለሚታደለው የጥበብ በረከት አንጋፋዎቹ ከወጣቶቹ ጋር ተዋህደው ስራቸውን በዚህ ትንሽዬ ቤት እየቋጠሩ ናቸው። ግማሽ ክፍለ ዘመናትን ለተሻገረ ጊዜ ከጥዑመ ቅላጼው ጋር በሙዚቃ ስራ የሰነበተው አሊ ቢራ ለዚህ ስራ እዚች ቤት ውስጥ ተገኝቷል። አንጋፋው አቀንቃኝ ከሁለት የሀገራችን ሚኒስትሮች መሃል ተቀምጦም የሚታወቅበትን ሙዚቃ አቀንቅኗል።
ኢትዮጵያ ኤሪትሪያ kan seera jallisee. ኢትዮጵያ moo Eritiriyaa kan seera jallisee. Haati keenya takka maaltu addaan nu baase? Haati keenya takka maaltu addaan nu baase? Maaltu addaan nu baase?
ከዓመታት በፊት ያነሳሁት የዚህ ሙዚቃ ጥያቄ ደግሞ አሁን ምላሽ አግኝቷል ይላል።
Maaltu addaan nu baase የሚል ይሄን ዘፈን ቆይተዋል ቆይተዋል። በኃይለ ሥላሴ ጊዜ ነው እንትን ዘፍነው ነበር። ምንድን ነው የለያየን? ማን ነው ወይንስ ምንድን ነው የለያየን ነው ጥያቄ ነው። ጥያቄ ምልክት ነው። መልሱ የኛ ነው፣ የህዝቡ ነው። የለያየንን ፈልገን አሁን የኛ Prime Minister ዶክተር አብይ አህመድ ይህን ዘፈን ልክ እጠይቅ የነበረ አለ ጥያቄ ህዝቡን እጠይቅ የነበረ መለሰልኝ። ምንድን ነው የለያየን የምል ፈልጎ ፈልፍሎ አምጥቶ ይሄውና የምታዩት በ100 ቀን።
ሁሉም ድምፃውያን ስለ አንድነትና ፍቅር የተዜሙ ስራዎቻቸውን በተለያዩ መድረኮች ለማቅረብ በጋለ ወኔ ዝግጅታቸውን እያደረጉ ይገኛሉ። ከነዚህ ስራዎች ውስጥ ደግሞ አስመራ ቤተ መንግስት ላይ በኤርትራውያን ድምፃውያን የተዜመው መተባበር ቢኖር አንዱ ነው።
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር።
አሁን ደግሞ በድምፃውያኑ ሊዜም እንግዶቹ ብቻ ይጠበቃሉ። የዛኔ ይህ ሙዚቃ ሲንቆረቆር በቴሌቪዥን የታደሙት እኚህ አንጋፋዎች ስሜታቸውን እንደምን ሊረሱት?
የእውነት ለመናገር እቤቴ ነበርኩኝና ብቻዬን ነበርኩ ሳሎን ውስጥና ደነገጥኩኝ። መጀመሪያ ደነገጥኩኝ። ቴፕ ነው ሙዚቃውን እየተሰራ ነው፣ የት ነው ያለሁት የሚለው ነገር እንግዲህ ከ2 አስርታት ዓመታት በኋላ ጠቅላይ ሚኒስትራችን እዛ በነበሩበት ቦታ ላይ ያ ሙዚቃ አንድ ሁለት ሶስት ብለው ሲጀመሩ እኔ ደነገጥ ቆምኩኝ። ከዛ በኋላ የስልኩ ማአት ልነግርህ አልችልም እና በጣም ደስታ የተቀላቀለ እምባዬ ይወርዳል። ዘፋኞቹን አያለውኝ። በቃ የተደበላለቀ ስሜት ነበር የነበረውና
በኖርኩበት ዘመን እኔ አስመራን አላየሁም። እኔ ሁለተኛ አልበም ካወጣው በኋላ ነው እንግዲህ ኤርትራም ከኛ ሀገር የተለየችው። ከዛ በኋላ ከዛ በፊትም ማግኘት አልቻልኩም። ከዛ በኋላም ደግሞ ያው እድሉ ጠባብ ስለነበር አልሆነም። ወዲያው አንድ ሰው ደወለልኝ፣ ዘፈናችሁን ትሰማለህ ወይ በኤርትራውያኖች ሲዘፈን ሲለኝ እግዚአብሔር ይመስገን ነው ያልኩት።
ትልቅ ነገር ነው። ልጆቹ ሲዘፍኑ በተለይ ደስ ብሎኛል። እኛው እንታረቅ ትልቅ ዘፈን ነው። በጣም ብዙ ዘፈኖች አሉ። የቱ ዘፈን ነው የሚተወው ነው የምልህ። ያንዳንዱ ዘፈን በአስመራ ልጆች ልብ ውስጥ አለ። በየቀኑ ይዘፈን እንደነበር ደግሞ እናውቃለን፣ እንሰማለን።
በርካታ ከያንያን በእንግዳ አቀባበሉ በሚሳተፉበት የሰሞኑ ስራ በግል ከተጋበዙ ድምፃውያን ባሻገር አዲስ አበባ ውስጥ የሚገኙ አራት ቲያትር ቤቶችም ከተለያዩ የጥበብ ስራዎቻቸው ጋር እንግዶቻቸውንና እድምተኞችን በጥበብ ያደምቃሉ።
ሰው ለሰው ባይገባ